ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነው የምንገኘው። ሐሙስ ነው ዛሬ። እንግዲህ 30 ደቂቃ ያህል እንግዲህ ከሰዓታችሁ እንዲያምር አብረን ቆይታ እናደርጋለን። የማክፍሬድ ጥምረት፣ የማክቶሚኔይ እና የፍሬድ ጥምረት አልሰራም እየተባለ ነው። ዩናይትድ ራቢዮን ያስፈርማል። በዚህ ተጫዋች ዙሪያ አዲስ ነገር ይዘንላችሁ ቀርበናል ዛሬ። ለዲዮንግ፣ ለባርሴሎና ዲዮንግ የውሳኔ ሰዓት ደርሷል እያሉ ነው በርካቶች። መቆየት ወይስ ቸልሲ መቀላቀል? ይህንንም እናነሳለን በቆይታችን። አርሰናል ቤት ያለውን ለውጥ ደጋፊዎች ተረድተዋል የሚሉ መረጃዎች እየወጡ ነው። በምን መልኩ ነው ደጋፊዎች የተረዱት? ይህንንም የምንሰነዝረው ወይም የምንነግራችሁ ሀሳብ አለ በዚህ ዙሪያ። ፒኬ ከትዳሩ ጋር በተያያዘ እንዲሁ ክርስቲያኖ ሮናልዶ አሁንም ቁጥር አንድ ነኝ እያለ ነው። በነገራችን ላይ የዓለማችን ቁጥር አንድ ነው፣ የአሁኑ ብቻ አይደለም እያለ ያለው ክርስቲያኖ ሮናልዶ። በተለይ የፒኬን እና የሮናልዶን ጉዳይ በተመለከተ በመዝናኛነት ትንሽ ፈገግ እንዲያሰኛችሁ፣ እንዲያዝናናችሁ በማሰብ ይዘንላችሁ የምንቀርበው ጉዳይ ነው። እንዳልኩት HD ስፖርት ነው ይዘንላችሁ የቀረብነው። ዩቲዩብ ላይ ከሆናችሁ ፕሮግራማችንን like በማድረግ፣ subscribe በማድረግ፣ ሀሳብ አስተያየት በመስጠት መጀመር ትችላላችሁ። እንዲሁ እንግዲህ ሬዲዮ ላይ ያላችሁ አድምጡ ነው፣ ጆሮ ስጡ ነው፣ ቆይታችንን ተከታተሉ የሚል ጥሪ ያለኝ። ሁሴን እንዴት ነህ ብያለሁ።
አልሐምዱሊላህ። ታዲያስ ዴቭ እንዴት ነህ?
አለን ይመስገን። እንግዲህ የተለያዩ ጉዳዮች በተለይ ዝውውርን የተመለከተ በርከት ያሉ ጉዳዮች ይወጣሉ በተለያዩ መገናኛ ብዙሃን። እነዚህን የተመለከቱ ጉዳዮችን አስቀድመን እናንሳ። በተለይ እንድናነሳ አስቀድሜ የወደድኩት ከዚህ ከዩናይትድ ጋር በተያያዘ የዚህ የማክቶሚኔይ የፍሬድን ጥምረት በተመለከተ ብዙ የሚነሳ ነገር አለ። ማክፍሬድ ጥምረቱ አልሰራም፣ የተሻለ ተጫዋች ይፈልጋል ክለቡ የሚል ነገር ሲነሳ ቆየ። አሁን ደግሞ በመጀመሪያው ጨዋታ በቴንሃግ 4-2-3-1 formation ፍሬድ ተጋለጠ። በተለይ deep midfielder መሆን አልቻለም። በተለይ ከተከላካዮች ኳሶችን ተቀብሎ እንደ ልብ እያደራጀ አማካኙን መምራት አልቻለም። ጥሩ አልነበረም ተባለ። ማክቶሚኔይም በተመሳሳይ መልኩ attacking move ላይ፣ በማጥቃት እንቅስቃሴ ላይ አላስፈላጊ ተደጋጋሚ ኳስ መግፋቶችን ያበዛ ነበር። እንደውም በምሳሌነት 25ኛው ደቂቃ ላይ የፈጠረውን የስድስት ኳስ ንክኪ፣ ከዛ በኋላ ደግሞ የተጋጣሚ ተጫዋች ካሲዶ እንደውም ሊያስጥለው ሲሞክር ቢጫ ያየበትን አጋጣሚ ያነሳሉ በርካቶች። እና አላስፈላጊ የሆነ ኳስ touch ያበዛል፣ እንደውም ይነካል፣ ዝም ብሎ መግፋት የሚያበዛው ነገር አለ በሚል ትችት እያቀረቡበት ይገኛሉ። ፍሬድ ኳስ ወዲያው ወዲያው ለተጋጣሚ ይሰጣል። ማክቶሚናይ ደግሞ ከኳስ ጋር አላግባብ አብሮ ይዞ መሮጥን ያበዛል። ይህም ሲነጠቅ በተጨባጭ እንዲታይ ያደርጋል የሚል አስተያየት ወጥቷል። ስኮልስ አቋቋምህን አስተካክለህ መሆን አለበት እንጂ ጀርባህን ሰተህ ኳስ የምትቀበል ከሆነ በቃ ዋጋ የለህም። አጨዋወትህ ወደ አንድ አቅጣጫ ብቻ ሊሆን ይገባል፣ ወደ ጎን ሆነህ ነው ኳስ መቀበል ካለብህ የሚል አስተያየት ሰጠ። በጎን ሆነህ ቆመህ ያኔ ለማጥቃት ወይም ደግሞ ወደ ተቃራኒ አቅጣጫ ለመሮጥ ያግዝሃል። ስለ እግዚአብሔር ብላችሁ እንዲህ አይነት ተጫዋች አምጡልን የሚል አስተያየት ሰጠ። በነገርህ ላይ ከዚህ ከበቀደሙ የመጀመሪያ የብራይተን ጨዋታ በኋላ እና አሁን ሁሉም ዩናይትድ አማካይ ላይ ኳስ በደንብ በቃ ማደራጀት የሚችል፣ አማካኙን መምራት የሚችል ተጫዋች ያስፈልጋል በሚል ሀሳብ ሰነዘረ። በዚህ መነሻ ይመስላል እንግዲህ አሁን አድሪያን ራቢዮ ተደጋግሞ ተደጋግሞ ስሙ ተነሳ። አሁን ከጁቬንቱስ ጋር ዩናይትድ ጨርሷል፣ የተጫዋቹ ጉዳይ ብቻ ነው ያላለቀው የሚል መረጃ በስፋት እየተሰጠ ይገኛል። በእርግጥ ይሄ ተጫዋች አማራጭ ይሆናል ወይ? በርካቶች panic buy ነው እያሉት ነው። በርካታ ነገር ይወጣል። እስቲ ከዚህ ተጫዋች ጋር በተያያዘ የምናነሳው ጉዳይ አለ ብለኸኛል ዛሬ እና እሱን አስቀድመን እናንሳ።
አዎ ዴቭ፣ እንግዲህ ስለ አድሪያን ራቢዮ ጉዳይ ምናልባት ያው ይህ መከረኛው ችግሩ ሬዲዮ ላይ ስለሆነ ነገ ያው ቋንጣ እንዳይሆን ነው ዴቭ፣ እንግዲህ ጥንቃቄ
ሰሞኑን ሲነሳ ስለነበረ ብዙም አስቸጋሪ አይመስለኝም።
ያ ለማንኛውም እንግዲህ አድሪያን ራቢዮ የማንቸስተር ከተማን የሚያውቃት ዴቭ ገና የ17 ዓመት ልጅ በነበረበት ጊዜ ነው። ዛሬ 27 ዓመት ላይ ቢገኝም ይህ ተጫዋች ከ10 ዓመት በፊት ሙከራ ለማድረግ ማንቸስተር ከተማ ተገኝቶ ነበር፣ ተጉዞ ነበር። ግን የሞከረው ማንቸስተር ዩናይትድን ሳይሆን ዛሬ ከተማው ንጉስ የሆነውን ማንቸስተር ሲቲ ነበር። ያኔ ማንቸስተር ሲቲ ነበር እና ይሄ እንግዲህ አሁን ከዛ በኋላ ደግሞ በ2019 እንዲሁ ከሲቲ ሳይሆን ከማንቸስተር ዩናይትድ ጋር የእኛ ንብረቱን ጥያቄ ቀርቦለት ነበረ በ2019። እሱን ቢሆን ጫፍ ሳይደርስ ዝውውሩ ሳይሳካ ባጭሩ ተቀጨ።
ዘንድሮ ደግሞ ፕሪሚየር ሊግ ውድድር ላይ በመክፈቻው በተደረገው ጨዋታዎች ውስጥ እንደምታውቀው ከ top six team ኦች ውስጥ ሽንፈትን ያስተናገደው ብቸኛው ማንቸስተር ዩናይትድ ብቻ ነው እና በኦልድ ትራፎርድ መናፈሻ ውስጥ ሽንፈቱ መሆኑ፣ በዚህ ላይ በፕሪሚየር ሊግ ግዙፍ ቡድን አለመሆኑ ተዳምሮ ሽንፈቱን በእጅጉ እንዲጎላ አድርጎታል። አዎ፣ ቅድም አንተ እንዳነሳው ማለት ነው። እና በአብዛኛው ደግሞ ለሽንፈቱ ቀዳሚ ቦታ የተሰጠው የመሀል ክፍሉ ነበር። እነዚህ የሁለቱ ቦታዎች ማለት ነው። የመሀል ክፍሉ የሚመሩት እነዚሁ ፍሬድ እና ማክቶሚኔ ናቸው። ስለዚህ ነገሮች ሁሉ በእነርሱ ላይ ጦር ተመዞ ነው እስካሁን ያለው። እንግዲህ ሁለተኛው ጨዋታ እስከሚመጣ ድረስ እና recover እስከሚያደርጉ ድረስ መቼም ይቀጠቀጣሉ፣ አይቀርም። እግር ኳስ መጥፎ ባህሪው ይሄ ነው። በተለይ እንደዚህ ስትወርድ እኮ international break አያጋጥምህ። International break አጋጥምህ በቃ ስትቀጠቀጥ ነው የምትውለው።
ልክ ነው።
ደግነቱ አሁን የአንድ ሳምንት ነው የምልህ፣ recover ም እኮ ማድረግ ይችላሉ next week፣ አታውቀውም። እና እንግዲህ የቡድኑ አዲሱ አሰልጣኝ ኤሪክ ቴንሃግም፣ ያው ኤሪክ ten game ተብሏል ብያለሁ ከዚህ ያለፈው እሑድ
Yeah፣ ብለኛል፣ በቀደም እያነሳልኝ ነበር።
እና እሳቸውም ይህንን ቀዳዳ ለመሸፈን የግድ ገበያ መውጣታቸውን እንዳለባቸው በፊት ነው የተረዱት። አሁን በእሁዱ ጨዋታ ብቻ ሳይሆን በፊትም ተረድተውታል። እና የሁለቱ ተጫዋቾች ደካማ እንቅስቃሴ ደግሞ ነገሩን የባሰ አጠናከረላቸው። የፊት አጥቂው የተደራጀ ኳስ አያገኝም፣ ሌላው የቡድኑ የማጥቃት ኃይል እንዳይኖር አድርገዋል በሚል እንደ ምክንያት ተነስቷል። እና በእርግጥም ለቴንሃግ በፊትም የፈሩት ክፍል አሁን ይበልጥ ተጋልጦ አይተውታል። ስለዚህም አሁን የእሳቸው በፊት ያሰቡት የባርሴሎናን ፍሬንኪ ዲዮንግን ነበር ለማምጣት ከፍተኛ ጥረት አድርገዋል። ግን እሱም አልተሳካላቸውም። እንግዲህ እሱም እንደውም ወደ ብሪጅ ሊሄድ ጫፍ ደርሷል እየተባለ ነው። በመሆኑም አሁን ማንቸስተር ዩናይትድ ይህን ፈረንሳዊ አድሪያን ራቢዮንን በመፈለግ ከጁቬንቱስ ጋር ግንኙነት መፍጠሩ ታውቋል። ግንኙነቱም ከመጀመሪያው step አልፎም በሁለቱ ክለብ ኃላፊዎች መካከል ስምምነት ላይ ተደርሷል።
Yeah.
ሁለቱም ማንቸስተር እንደውም ማንቸስተር ይሄንን ነገር ብዙዎች አረጋግጠዋል። ማንቸስተር ኢቭኒንግ፣ ማንቸስተር ከተማ የሚታተም ጋዜጣ፣ ማንቸስተር ኒውስም፣ እንዲሁም ስካይም ስፖርትም እንዲሁም ሌሎችም የአውሮፓ ጋዜጦች ሁሉ ሳይቀሩ ነገሩ በሁለቱ ወገኖች መካከል ድምዳሜ ላይ መድረሱን ገልጸዋል። ለዚህም ዝውውር ሁለቱ ክለቦች የተስማሙት በ17.8 ሚሊዮን ዩሮ ነው። በዩሮ ነው የምነግርህ።
Okay፣
17.8 ሚሊዮን እንደሆነ ተነግሯል። ከዚህ ሌላ የ6 ሚሊዮን ዩሮ ቦነስ እንደተቀመጠለት፣ 17ቱ ላይ ደግሞ ተጨማሪ የ6 ሚሊዮን ዩሮ ቦነስ እንደተቀመጠ በሁለቱ ክለቦች መካከል ስምምነት ተደርሷል።
ከፍተኛ ነው። የሚገርም ነው። Okay፣
አዎ፣ እና
ያልተጠበቀ ነው። እሺ፣
የቀረው ምንድነው? በተጫዋቹ ላይ በግል ማሳመን ብቻ ነበር የቀራቸው። እና የተጫዋቹ ደግሞ agent ሆነው የቀረቡት ወላጅ እናቱ ቬሮኒክ ናቸው። ቬሮኒክ ይባላሉ የራቢዮ እናት፣ እና እሳቸው ናቸው ተወካይ ሆነው የሚከራከሩት። እና እንግዲህ ራቢዮ ከማንቸስተር ዩናይትድ ብቻ ሳይሆን ከዚህ በፊት ከኒውካስልም ቀርቦለት ነበረ። ሆኖም የኒውካስልን ጥያቄ ውድቅ አድርጓል። አልተቀበሉም ኒውካስልን። እና በወቅቱ ጁቬንቱስ መቀጠል ፈልጋለሁ የሚል ነበር ሀሳብ የሰጠው። ጣሊያን ውስጥ ደግሞ ራቢዮ የሚገርመው በሴሪያ ውስጥ ከፍተኛ ደሞዝ ከሚከፈላቸው አምስት ከፍተኛ ተከፋዮች መካከል አንዱ ነው። ዴቭ፣ ከአምስቱ የሴሪያ ተከፋይ ከአምስቱ አንዱ ነው።
የሚገርም ነው። ትልቅ ነው።
ትልቅ ነው ማለት ነው። ደግሞ በአመት 7 ሚሊዮን ዩሮ ነው የሚያገኘው። ይሄ best five ውስጥ ያስቀምጧል በሴሪያ ውስጥ። እና ስለዚህ ማንቸስተር ዩናይትድ ከክለቡ ጋር ዝውውር ቢስማማም ከተጫዋቹ ጋር በደሞዝና ጥቅማጥቅም ጉዳይ ላይ ግን ለመተማመን አልደረሱም። በዚህ ላይ እናትየው ደግሞ ቬሮኒክ ጠንከር ያሉ ሴት ናቸው። ደንበኛ ምንድነው ገበያ እንደሚወጣ ሰው ነው፣ እንደኛ ማለት ነው። ገበያ ወጥተን እንደምንከራከረው ተደራዳሪ ናቸው።
ጥሩ ተደራዳሪ ናቸው። Okay፣
እና ማን ዩናይትድ 7 ሚሊዮን ለመክፈል ፈቃደኛ አይደለም። የሆነ እንዲቀንስለት ይፈልጋል። ስለዚህ አልተቋጨም፣ ግን የመቋጨት እድሉ በጣም ሰፊ ነው እየተባለ ነው። በተረፈ ግን ራቢዮ ከጁቬንቱስ ጋር የሚቀረው ኮንትራት አንድ አመት ነው። አንድ አመት ይቀረዋል። ስለዚህ አሁን አንድ አመት ጁቬንቱስ ደግሞ የሚያሳስበው ይህ ጉዳይ ነው። አሁን ይህን አመት ካለፈው ካልተጠቀመበት ነፃ ይሆናል።
ካልተጠቀመበት ካልሸጠው ያ ነፃ ነው የሚሆነው።
ስለዚህ ያ ነገር አሳስቦታል እንጂ
ያ ደሞዝ ከፍለህ ነፃ እግዚአብሔር ያሳይ እንግዲህ ያ
እንጂ ማሲሚሊያኖ አሌግሪ በተጫዋቹ ላይ ትልቅ እምነት እንዳላቸው ታይቷል። ከዚህ በፊት በተለይ በዚህ season ላይ በደንብ ታይቷል። እና አሌግሪ በዚህ season ላይ 3358 ደቂቃ አጫውተውታል። ይህ ማለት ወደ 45 ጨዋታዎች አገልግሎት ሰጥቷል ይሄ ልጅ። እና አሌግሪ በጁቬንቱስ ውስጥ ከተጠቀመባቸው በብዛት ከተጠቀማቸው ተጫዋቾች መካከል ራቢዮ ሶስተኛ ደረጃ ላይ የተቀመጠ ነው። እንግዲህ ከ team ውስጥ በሶስተኛ ደረጃ የተቀመጠ ብዙ ያጫወቱት ይሄን ተጫዋች ነው። ስለዚህ የሚያሳየህ በልጁ እምነት አላቸው እና አሁንም እሳቸው ፍላጎቱ እንዳላቸው ይታወቃል። ነገር ግን ጁቬንቱስ ደግሞ ገንዘብ ይፈልጋል። ይሄንን season እንትን ካላለ፣ ካልተጫወተ ይሄ ልጅ በነፃ ሊሄድ። ስለዚህ አሁን ጁቬንቱስ ዘንድሮ ውድድር ለዚህ ውድድር ደግሞ አዲስ ተጫዋቾችን አቀላቅሏል። ለምሳሌ ዲማሪያ መጥቷል፣ ፖግባ መጥተዋል። ከዛ ከነሱ ሌላ ሎካቴሊ፣ ኳድራዶ፣ ዛካሪያ፣ ምኬኒ፣ አሁን ደግሞ የ1 ዓመት ልጅ ከታች ያደገው ፋጆሊ የተባለ መጥቷል። እነዚህ ተጫዋቾች ሁሉ የመሀል ተጫዋቾች ናቸው። በዚህ ብቻ አላበቃም አሮጊቷ። ከዚህ ሌላ የፓሪስ ሴንት ጀርመን ሊያንድሮ ፓራዴስን ለመግዛት በእንቅስቃሴ ላይ የአርጀንቲናውን ልጅ ለማምጣት almost በጣም active ናቸው ይላል።
ፍላጎት አላቸው።
Almost ሊጨርሱ ይችላሉ እያለ ነው። እና እንግዲህ ይሄ ደግሞ ሌላ የመሀል ተጫዋች ነው የሚጨመረው። ስለዚህ አሁን ጁቬንቱስ ውስጥ የተጫዋቾች ክምችት እንዳለ በደንብ ይታያል፣ እዛ mid zone ውስጥ አካባቢ ማለት ነው። ስለዚህ ዝውውሩ እውን ቢሆን ክለቡ ይፈልጋል። ያቺ የአንድ ዓመቷ ጫና አለች። እንደገና አሁን ደሞዙ አለ፣ የተጫዋቹ ስብስብ አለ።
ደሞዙ አለ፣
ስለዚህ እነዚህ ነገሮች ሁሉ ክለቡ ልጁ እንዲሄድ ይፈልጋል። እሱ ብቻ ሳይሆን ጁቬንቱስ የ US tour ሲያደርግ ደግሞ ራቢዮ አልተጓዘም። በወቅቱ የተነገረው የግል ጉዳይ አጋጥሞት ነው የሚባል። ከሱ ብቻ ሳይሆን አሁን ሴሪያው እንግዲህ weekend ላይ ይጀምራል እንደምታውቀው። ጁቬንቱስ ደግሞ ጨዋታ ያለው ሰኞ ነው ከሳሱሎ ጋር እና በዛ ጨዋታ ላይ ደግሞ ራቢዮ በቅጣት አይሰለፍም። እና እንግዲህ እነዚህ ነገሮች ሁሉ አሉ። ግን መደምደሚያ የሚለው ምንድን ነው? ራቢዮ የኳታር World Cup እንግዲህ ከ November 21 እስከ December ይደረጋል። 2 ወር ነው፣ 3 ወር።
በአንድ ቀን ወደዚህ ስበውታል። ትናንት በወጣ መረጃ ደግሞ ያው
አንድ ቀን በ20 November 20
ያ እንዲሆን አድርገውታል። ያ በኳታሩ ንጉስ ጥያቄ ዝርዝሩን ብቻ በደንብ ባላየሁት ሁኔታ እንግዲህ በአንድ ቀን እንዲጎተት ሆኗል እና ለርችትም ለምንም ለምንም ተብሎ ተቀባይነት አግኝቷል። በነገራችን ላይ።
ያ ግን አሁን ቲኬት ሆቴል የያዙ ሰዎች ነው ችግር የሚፈጠርባቸው።
ያ ብዙ ነገር
ማሰብ አለባቸው። ስለ ለተጫዋቾች ችግር የለም፣ ግን ለስቴዲየም ታዳሚዎቹ በኦንላይን
ብትገፋውም ወደዚህም ብትስበውም ወደዛም ብታረገው ዞሮ ዞሮ መደበኛ ቀኑን ከቀየረ ችግር ነው።
አዎ፣ እንዴት እንደሚያደርጉ አላውቅም። ስለዚህ አሁን ፊት ለፊት ባለው ይሄ ልጅ ደግሞ ዓለም ዋንጫ አሁን November 21 ይጀመራል። November 20 ይጀመራል። December 17 እንግዲህ ያልቃል ማለት ነው። December 18 ነው final ኡ። እንግዲህ December 17 18 anyway ያልቃል። ስለዚህ አሁን ልጁ ደግሞ የሚያስበው ፕሮጀክት ከዚህ ከዓለም ዋንጫ ጋር የተያያዘ መሆን አለበት እንደምታውቀው። አሁን ማንቸስተር ዩናይትድ ደግሞ አንተም እንደገለጽከው የእንግሊዝ ሚዲያም አሁን እየተናገረ ያለው ይሄ ቀዳዳ እያፈሰሰ ነው እያሉ midfield ቦታ ያለው። ስለዚህ እዛ ቦታ ላይ ራቢዮ ከሄደ በእርግጠኝነት በቋሚ ተሰላፊነት የመጫወት እድሉ ሰፊ ነው እያሉ ነው ብዙ አስተያየት ሰጪዎች። ስለዚህ ራቢዮ ደሞዙን ምልህ በተወሰነ መልክ እንትን ብሎ አስተካክሎ ወደ ማንቸስተር ዩናይትድ ቢሄድ ተጠቃሚ መሆን ይችላል ነው። ዓለም ዋንጫም የሚሄድ እድሉ ያሰፋል። እሱም ያለምንም ተቀናቃኝ ቦታውን ይዞ ቋሚ ተሰላፊ መሆን ይችላል የሚል እምነት አላቸው። መደምደሚያውን በዚህ ነው የደመደሙት።
ግን panic buy ነው መባል ይችላል። ይሄ አሁን ዩናይትድ እንዳልከው እኔም አንተም በቀደም ጨዋታውን እንዳየ ነው የአማካኝ ክፍተቱን በደንብ በቃ ተገንዝበናል። ሁሉም ብሎታል። አሁንም ጠቅሰሃል አንተም። ይሄ ተጫዋች እድሜው እንግዲህ 30ዎቹም አልደረሰም ምልህ ገና በደንብ 27 ነው ስጠቅስልኝ የነበረው አልቀደም 27 28 ካልተሳሳትኩኝ ያ በደንብ በ top level 2-3 ዓመት መጫወት የሚያስችለው ብቃት አለው። ብዙዎች የሚያሙለት ባህሪ ነው፣ የግጭ የሆነ ተጋጪ ነው፣ ዲሲፕሊን ጉዳይ ላይ አይመችም የሚባል ነገር አላቸው። ስጠቅስልኝ ደግሞ የጁቬንቱስ ቤት ምን ያህል ይህን ተጫዋች እንደተጠቀሙበትም አይተሃል፣ ገልጸሃል። ብቸኛው ምክንያት እንግዲህ ኮንትራቱን ለማራዘም ከደሞዙ ጋር የተያዘው ጉዳይ ጥሎን ይሄዳል አይሄድም የሚለው ካልሆነ በቀር still ተፈላጊነት እንዳለው ይታያል። በእርግጥ ዩናይትድ ቤት የሚፈለገው ተጫዋች top level ቢሆንም ሲጠሩ የነበሩትም በዲዮንግ ደረጃ ሁሉንም ነገር ዲዮንግ ላይ አስረው የነበረ ነገር እንደነበረ እናውቃለን። እና አሁን ከዛ መውረድ ሲታይ almost ማህበራዊ ሚዲያውም ደጋፊውም ከዚህ ተጫዋች ጋር የተያዘውን ነገር ከ panic buy ጋር አያይዘውታል። ግን ይሄ ተጫዋች ምን እንዴት እንደመገልጽልህ አላውቅም። ቶተናም እነ ኮሎኖቭስኪን ታስታውሳለህ? ይሄ አሁን በጣም ጥቅም እየሰጡ ያሉ ተጫዋቾችን የገዛበትን approach ምንም ስለነሱ ብዙም ሳንሰማ ሲመጡ ስናያቸው ግን top level ሆኑ። ይሄ ተጫዋች of course እናውቀዋለን።
ጎልቶ ሲወጣ
ፓሪስ ሴን ጀርሜንም እያለ በደንብ ጥሩ ብቃት እንደነበረው እናውቃለን። አንድ ወቅት እንደውም አርሰናል በቬንገር ጊዜ ሲፈልጉት እንደነበር አስታውሳለሁ።
ትክክል ትክክል።
የባህሪ ጉዳይ ካልሆነ በቀር ግን panic buy ሊባል ይችላል ይሄ ተጫዋች?
No, panic buy እኮ የሚባለው ስትቸገር ሰዓት ሲደርስብህ።
Yeah.
አሁን እኮ ገና አንደኛ ዝውውሩ transfer 3 ሳምንት አለ። Plus እዛ ቦታ ላይ ተጫዋች የለም ብትለኝ ይከብደኛል። እነሱም ይሄ ልጅ የ national team ተጫዋች ነው እንዳልኩ ሴሪያ ውስጥ ሰውየው አሌግሪ ሶስተኛ ደረጃ ላይ የተጠቀሙበት ነው። ከሱ በላይ እኮ ሁለት ተጫዋች ነው በቃ የበለጠው። ስለዚህ ይሄ ልጅ እንግዲህ ምን ያህል እምነት እንዳለ 3000 በላይ በአንድ season ከተጫወተ፣ ከ3000 ደቂቃ በላይ ከተጫወተ በጣም ጥሩ ተጫዋች ነው ማለት ነው። ጥሩ service ይሰጣል ማለት ነው። ስለዚህ ይሄ ልጅ panic የሚለው ነገር አልቀበልም። እኔ አልቀበልም።
Okay.
እኔ በእኔ በኩል አልቀበልም። አንደኛ 3 ሳምንት ጊዜ አላቸው አሁን ወደፊትም። በዚህ ላይ ደግሞ ዓለም ላይ በዚህ ቦታ ላይ እንዴ በአምስት ሊግ ውስጥ ስንት ተጫዋች አለ እዛ ቦታ ላይ ዴቭ?
Yeah.
እንዲያውም ማንቸስተር ዩናይትድ እኮ ትልቅ ክለብ ነው። ከእንግሊዝ ወጣ ብትል ከሴሪያም ከስፔንም ከጀርመንም ብትጠይቅ በስሙ ብቻ brand ኡ ብቻ ይገዛሃል።
Yeah.
ምንድን ነው እንትን ይልሃል፣ ያሸንፍሃል። ሌላው ይቀር እና ስለዚህ እኔ panic አይመስለኝም።
ልክ ነው፣ ልክ ነው።
ለእኔ panic ግን ችግሩ ግራ የገባኝ ግን by the way ማንቸስተር ዩናይትድ ሲሸነፍ ብራይተን የእነዚህ የሁለት ልጆች ተጫዋቾች midfield ድልድይ ላይ ስላሉ ጎላ እንጂ ማንም እኮ ሁሉም አሉ ሁለታ ሰርተናል ቪዲዮ ሁሉም ዘጭ ያሉ ናቸው።
ሁሉም ነበር ችግሩ። ልክ ነው፣ ልክ ነው፣ ልክ ነው።
አሁን እነሱ በድምር እንግዲህ ሁለቱ ተጫዋቾች የነኩት ኳስ በጣም አነስተኛ ነው።
Yeah.
ሌላው ኳሶች የተነኩት በሌሎች ተጫዋቾች ነው። ግን በቃ ልህ በተለይ አሁን እነ ስኮልስ coach ሆኗል። እንዴት ነው ስኬታማ ነው? ሁሉም
Interesting ጥያቄ ነው። ልክ ነህ።
coach ሆነዋል፣ ስኬታሞች ናቸው።
Yeah.
ስትሰጣቸው ከበሮ መምታት አይችሉም። ሳትሰጣቸው ደግሞ ከበሮ እንደዚህ መታ ብለው አስተያየት ይሰጣል።
Yeah. ልክ ነው።
አይገባኝም። ሮይኪን ምናምን።
Yeah, ለምንድነው ይሄንን የምለው? በቁጥርም ጠቅሰው የፍሬድን ቁጥር ከ tackle ከምን ከምን አገናኝተው የማክቶሚናይንም የእሱንም እንዲህ የማወዳደር ነገር አለ። ግን anyway ጥቅሙ ይጎላብኛል ብዬ ስላሰብኩ ነው። እንዲህ አይነት ተጫዋች of course ከሱ የተሻለ ተጫዋች ብታገኝ ወይም ደግሞ እንደፈለጉት ዲዮንግን ቢያገኙ እሰየው ነው የምትለው። የተሻለም ተጫዋች ሊኖር ይችል ይሆናል አላውቅም። ግን ተጫዋቹን ግን በመጨረሻ ነው የመጨረሻ ማውረዱ ትንሽ ስላልመሰለኝ ነው። ወደ ሌላ ጉዳይ እንሂድ። Already ወደ 20 ደቂቃ ገደማ በዚህ ጉዳይ ላይ አንስተናል ብዬ ነው ሁሴ ነው።
እሺ፣ አቤት ሞተ ሰዓት
የአርሰናል ደጋፊዎች poll በክለቡ ዙሪያ የሰጡት ነገር ትንሽ ትኩረቴን ስቦታል እና ፉትቦል ለንደን ነው ለአንድ ሳምንት ድምፅ ሰብስቦ ነበር እና 7 ጥያቄዎችን አቅርቦ ለአርሰናል ደጋፊዎች ባቀረበው መጠየቅ ለእነዚህ 7 ጥያቄዎች የሰጡት ምላሽ ትንሽ የአርሰናል ደጋፊዎች ምን ያህል አሁን በክለቡ ዙሪያ እየተሰሩ ባሉ ጉዳዮች በአጠቃላይ በአርሰናል ደስተኛ ስለመሆናቸው የሚገልጽ ነገር ወጥቷል። ትንሽ ዝቅተኛ ድምፅ ሰጡ ከተባለ በክለቡ ባለቤቶች ዙሪያ ለቀረበላቸው ጥያቄ የሰጡት መልስ ነው። ይሄም 66.3ቱ በባለቤቶቹ ደስተኛ ነን የሚል አስተያየት ሰጥተዋል። ይሄ አልነበረም እንግዲህ በቅርብ እንደምታውቀው 66.3 አሁን በጣም ከፍተኛ ሆኗል።
እንዴ
2018 ጀምሮ ነው እነዚህ
ግዢ ነዋ። ይሄን 2-3 ዓመት ቬንገር ከሄዱ በኋላ እኮ ቀላል አወጣ አርሰናል።
I know ልክ ነው፣ ልክ ነው። 2018 ጀምሮ ሙሉ ለሙሉ ነው ጠቅልለውታል። ሙሉ ለሙሉ ምለው 100% ጠቅልለውታል። ከዛ በኋላ እንግዲህ እንደምታውቀው ከ400 ሚሊዮን ፓውንድ በላይ ለዝውውር ወጪ አውጥተዋል። ይሄ እጅግ በጣም ትልቅ ነው።
ክለቡ እንግዲህ የዝውውር approach ሙሉ ለሙሉ መቀየሩን አይተናል። ስለዚህ ተብሎ ሌላ የቀረበላቸው ጥያቄ የክለቡ የተሻለ ነገር ለመፈጸም፣ የተሻለ ነገር ለማሳየት እየጣረ ነው የሚል እምነት አላችሁ ተብለው ተጠይቀው ደጋፊዎቹ 78.4%ቶቹ አዎ፣ በጣም የተሻለ ነገር ለመፍጠር፣ ስኬታማ ለመሆን፣ ቻምፒየንስ ሊግ ከዛም በላይ ለማለም ተዘጋጅቷል የሚል ሀሳብ ሰጥቷል። 78.4ቱ ማለት ነው። ሌላ የቀረበላቸው ጥያቄ ስቴዲየም የድጋፍ ሁኔታ በተለይ በተጫዋቾች ደጋፊው ያለው ተጫዋቾችና ደጋፊው ያለው ግንኙነት መጨመር ይታያል ወይስ ምንድን ነው? ቦንዱ ማለት ነው በደጋፊዎችና ምንድነው በተጫዋቾች መካከል? 79.9%ቱ አዎ፣ በጣም አሁን ለተጫዋቾች ያለን አመለካከት ጨምሯል፣ በጣም እነሱን more የመውደዱ የማፍቀሩ ነገር ጨምሯል የሚል አስተያየት ሰጥተዋል። ከቡድኑ ይሄ emotionally በተለይ ከዋናው ቡድን ተጫዋቾች ጋር ያለውንም ግንኙነት በተመለከተ emotionally ይበልጥ crazy የማድረግ ስሜት ይኖረዋል emotional ስትሆን እና ለዚህ ያላቸው ይህንንስ በተመለከተ ያላቸው አስተያየት ተብሎ 80.9%ቱ አዎ፣ በተለይ የስሚዝ ሮው እና የሳካ እነዚህ ሁለቱ እንግሊዛውያን ከታች መጥተው ክለቡ ውስጥ አሁን እየሰጡ ያለው ግልጋሎትን ታሳቢ በማድረግ emotionally በጣም ለክለቡ ያለን ግምት እንዲጨምር፣ ለተጫዋቾች ያለን ግምት እንዲጨምር ያደረጉት እነዚህ ተጫዋቾች ናቸው በሚል እንግዲህ እንደነገርኩ 80.9%፣ almost 81% ድምፅ ሰጥተዋል። አርቴታ ላይ ያላቸውን እምነት በተመለከተ ለቀረበ ጥያቄ ይህም ገራሚ ነው። 81.2%ቱ በእርሱና በ staff ኦቹ እንደሚያምኑ፣ በስብስቡ አንድ የተለየ ነገር በጥቂት ዓመታት ሊፈጠር እንደሚችል እንደሚያስቡ ጭምር፣ እንግዲህ 2-3 ዓመት ጊዜ ውስጥ አንድ ነገር ይፈጠራል በአርቴታና በ coaching staff የሚል እምነት እንዳላቸው። በስተመጨረሻ የቀረበላቸው ጥያቄ አርቴታና ኤዱ የቡድኑን የተጫዋቾች የዝውውር አካሄድ በመቀየር እንደምታውቀው ከ22 እስከ 25 ዓመት በሆኑ ተጫዋቾች ላይ ትኩረት አድርገው ነው እየተንቀሳቀሱ ያሉት። ይሄም እንግዲህ ቀጣይ 4-5 ዓመትን ቡድኑ ከተሳካለት ስኬታማ ሆኖ እንዲቆጣጠር የማሰብ ነው። ይሄንንስ እንዴት ነው ያያችሁት ለሚለው በሰጡት ድምፅ 81.2%ቱ እጅግ በጣም ደስተኞች ነን፣ በቡድኑ የዝውውር አካሄድም አቅጣጫም ትልቅ ግምት አለን፣ ትልቅ ሀሳብ አለን፣ እነዚህ ሁለቱ ሰዎች አሁን እየሄዱበት ያለውንም አካሄድ እንወደዋለን በሚል ድምፅ ሰጥተዋል። እና እንግዲህ አርሰናል ቤት ከነዚህ ነገሮች መነሻ ጥሩ አየር እየነፈሰ ስለመሆኑ የሚወጡ መረጃዎች ይጠቁማሉ። ሌላውን እንግዲህ ከዝውውር ጋር የተያዘውን ጉዳይ ላንሳልህ እና ወደ ክርስቲያኖ ሮናልዶ አሁንም የዓለማችን ቁጥር አንድ ነኝ የምንጊዜውም ጭምር ነው ያለው። በነገራችን ላይ ብለኸኛል።
የታሪክ በእግር ኳስ ታሪክ።
ከዛ ውጪ የፒኬን ጉዳይ ከፍቺው ከቤተሰቡ ጋር የተያዘውን ጉዳይ እናነሳለን።
ጊዜ ካለ እነሱ ጊዜ ካለ።
አዎ እንግዲህ እናያለን። ለሁሉም የዲዮንግ የውሳኔ ሰዓት ደርሷል እያሉ ነው። እንደምታውቀው ዲዮንግ የተወጠረ ተጫዋች ነው። ጫናው እጅግ በዝቶበታል። ባርሰሎና ማዋከቡ የሚገርም ነው። ይህን ተጫዋች መቼም እየያዙበት ያለው መንገድ እጅግ በጣም አስገራሚ ነው። ሁለቱ አማራጭ ቀርቦለታል ነው። ትናንት ሰምተህ እንደሆነ የእሱ ወኪል ወደ ለንደን መጥቷል፣ ከባርሴሎና ጋር ተወያይቷል። በጣም ሰፊ ወሬዎች ይወጡ ነበር እና ይሄ ሁሉ ፉርሽ ነው ብሏል ፋብሪዚዮ ሮማኖ። Agent ኡ እና ተጫዋቹ በስልክ ነው እስካሁን ግንኙነት እያደረጉ ያሉት። ከባርሳም ጋር ምንም አይነት ግንኙነት አልፈጠሩም። ግን በጥቂት ቀናት ውስጥ ውይይት እንደሚያደርጉ ይጠበቃል። የተጫዋቹም የመጨረሻ ውሳኔ ይጠበቃል ነው የተባለው። መነሻው እንደምታውቀው እንግዲህ ላሊጋው አርብ ይጀምራል። ባርሰሎናም ቅዳሜ ጨዋታ ያደርጋል። እስካሁን ድረስ ያዘዋወራቸውን ተጫዋቾች ባለበት የፋይናንስ ቀውስ መነሻ ማስመዝገብ አልቻለም። ተጫዋቾቹ የማይመዘገቡ ከሆነ ደግሞ ጥቅም አይሰጡትም። ዝውውር አካሄደ እንጂ እንግዲህ
እንዲያውም ኪሴን አንትና እንትን ይላሉ ሲባል ነበር ተብሏል።
እንዴ በቃ ነፃ agent ናቸው ወደ መባሉ እኮ ደረሰ አይደል? ትናንት በወጡ መረጃዎች ይገርማል። እና ይሄንን ተከትሎ ይመስላል እንግዲህ አሁን ግፊቱ በርትቶበታል ዲዮንግ። ለዚህም ነው ከክለቡ ጋር ከወኪሉ ጋር ተገናኝቶ አንድ ውሳኔ ያሳልፋል ተብሎ የሚጠበቀው። አማራጮቹ እንደሚታወቀው ሁለት ናቸው። ቸልሲ ዩናይትድ ያቀረበውን 70 እስከ 72 ሚሊዮን ፓውንድ ማቅረብ ይችላል። ለተጫዋቹም ጥሩ ደሞዝ መስጠት ይችላል። Plus የቻምፒየንስ ሊግ እግር ኳስም ሊሰጠው ይችላል። አንዱ ይሄ ነው የቀረበለት offer። አሊያም ደግሞ የሚሉት ባርሰሎናዎች አይ ይሄን ክለብ ለቅቄ አልሄድም የምትል ከሆነ በደሞዝ መልክ የተጠራቀመውን 17 ሚሊዮን ፓውንድ አትጠይቅ፣ 6 ሚሊዮን ፓውንድ ብቻ እንሰጥሃለን፣ ሌላውን ትተዋለህ። ከዛ በኋላ ደግሞ በክለቡ ለመቀጠል በቀጣይነት ደሞዝህን እጅግ በጣም ማውረድ አለብህ ነው ያሉት። ይሄም ማለት ምን ማለት ነው? የእሱ ደሞዝና የሚከፈለው ነገር ጥቅማጥቅሞቹ በቀነሱ ቁጥር እነዚህ ተንጠልጥለው ያሉ ተጫዋቾች ያው payroll ላይ ይገባሉ፣ ምዝገባ ውስጥ ይገባሉ፣ የክለቡ አካል ሆነው እንዲቀጥሉ ማለት ነው። እንግዲህ እነዚህ ሁለቱ ነገሮች እጅግ ተንጠልጥለው ስለቆዩ አሁን የውሳኔው ሰዓት ደርሷል በሚል የእሱ ጉዳይ እየተጠበቀ ነው። ገራሚው ነገር እንግዲህ ትናንት training ሰርቶ ከ training ሜዳ ሲወጣ መኪናውን ሶስት ወይም አራት የሚደርሱ ደጋፊዎች እየተከተሉ ይሰድቡት ነበረ። ደሞዝህን ቀንስ፣ ፈርም እያሉ ይጮሁበት ነበር የሚል መረጃ ወጥቷል። እንግዲህ ምን ያህል ይሄ ተጫዋች ጫና ውስጥ እንደገባ ነው የምታየው። ተጫዋቹ ባርሰሎናና ባርሰሎና ነው አሁንም የመጨረሻ አቋሙ ተብሎ እየተነገረ ነው። እንግዲህ የመጨረሻ ውሳኔው ምን ይሆናል የሚጠበቅ ነው። ገራሚው ግን እሱ ገና ይለቃል ተብሎ የዴቪድ ሲልቫ ጉዳይም አብሮ ተነስቷል። ትናንትና በነገር ላይ interview ሰጥቶ ነበር። ነገሮች በክብር እንዲከናወኑ ፈልጋለሁ፣ የሚሆኑ ከሆነ ፍላጎቴ ምን እንደሆነ ክለቡ ያውቃል። በቃ ይሄ diplomatic የሆነ ባርሴሎናን መቀላቀል እንደሚፈልግ በግልጽ ያንጸባረቀበትን አስተያየት ሰጥቷል ዴቪድ ሲልቫ። እንግዲህ ምን ይሆናል ሂደቱን የምናይ ነው የሚሆነው። ሁሴ ነው ግን የዲዮንግ ጉዳይ ትንሽ አስገራሚ ነው። እንደ የመጀመሪያ የሮናልዶ ነበር አይደል የተንዘላዘለው የዝውውር ጉዳይ፣ ከዛ ደግሞ የዲዮንግ ነው ረጅሙ ይመስለኛል ካልተሳሳትኩ።
እንደውም ከክርስቲያኖ ሮናልዶ አይበልጥም ብለህ ነው የዲዮንግ?
ይሄ በለጠ፣ አሁን በለጠ።
የዲዮንግ የሚበልጥ ይመስላል። የምልህ ክርስቲያኖ ሮናልዶ የሆነ አሁን እንኳን ትንሽ almost የተረጋጋ ይመስላል። ትንሽ ትንሽ almost ትንሽ ወደ መረጋጋቱ የመጣ ይመስላል።
ቀዝቀዝ ብሏል። ወሬው ቀዝቅዟል። እንግዲህ ያው ፈላጊም ድምፅ የለም።
ይለቃል የሚለው ነገር ከየአቅጣጫው የሚሰማው የለም ነው። አሁን ዛሬም ዜና ላይ እንደተባለው አትሌቲኮም፣ ፓሪስ ሰን ጀርመን ሁሉ አራት አምስት ክለብ ደርድረዋል ጠይቆ ተቀባይነት ምልህ ከክለቦቹ ማለት ነው፣ ከክለቦቹ ተቀባይነት እንዳላገኘ፣ agent ኡ እንዳላገኘ ነው እየተነገረ ያለው። እና ይህን ስትመለከት ነገሩ ቀዝቅዟል ማለት ትችላለህ።
ልክ ነህ።
የዲዮንግ ግን እኔ ግራ ይገባኛል። እሱ እንደው interview አድርግ ብትለኝ በዚህ ሰዓት ከአውሮፓ ተጫዋቾች እሱን ነው exclusive interview በሰራው ደስ ይለኛል።
ሀሳቡን ለመስማት ይሄ ሁሉ
አዎ፣ ምንድን ነው አይ በስተጀርባ ያሉት ነገሮች አሉ እኛ ማናቃቸው ይመስለኛል። ይሄ በደንብ በገሃድ ያልወጣ በውስጥ የሆነ ችግሮች አሉ ይመስለኛል። እሱ ለምን ነው ባርሴሎና መጫወት የሚፈልጉ? ክለቡ አልፈልግም እያለው እሱ ለምን መጫወት
ነው? ይፈልገዋል ይሉሃል፣ ግን ደግሞ ከገንዘብ ጋር ተያይዞ የሚነሱ ነገሮች አሉ።
ደግሞ እሱን እኮ ነው ይፈልገዋል
ግን እሱ ላይ ነው። እንደ ተጫዋች ግን ጫና እያሰጠሩ ያሉት ደግሞ እሱ ላይ ነው። መልሰህ
እሱን እኮ ግራ የሚገባ ይመልስ እኮ ነው። ምንድን ነው ያለው ውስጥ እዛ በስተጀርባ ያሉት ነገሮች ምንድን ናቸው?
ይሄን ስታይ
ምልህ በደንብ በቃ ደንበኛ interview ይፈልጋል ለእሱ ለብቻው exclusive interview እና ግን አይቀርም አሁን season ኡ ሲገባደድ ማለት ሲሄድ አሁን ገና ገብቷል እንትን ላይ ውሳኔ ላይ አልደረሰም። ግን ውሳኔ ባርሴሎናም ከቀረ ወይም ደግሞ ባርሴሎናን ከለቀቀ ነገሩ ቀስ ብሎ መውጣቱ አይቀርም ይመስለኛል። እንደዛ ይመስለኛል።
Okay፣ ወደ ጉዳይ እስኪ ሮናልዶ
የኔ CR7 ክርስቲያኖ ሮናልዶን ጉዳይ ላውራለህ። እንግዲህ ብዙዎች ዴቭ ክርስቲያኖ ሮናልዶ ጉረኛ ነው በሚል ይተቹታል እንደምታውቀው። ሆኖም ሌሎች ደግሞ በተግባር ያሳየ በግሉ ብዙ ሽልማቶችን ያገኘ ስለሆነ ይህ ጉራ አይደለም፣ በቃ ባህሪው ነው፣ ይገባዋል፣ ጉራም ቢነፋም ይገባዋል ነገር ነው ብለው ይከራከራሉ። ለእሱ የሚወግኑ ሮናልዶ ግን ከሌሎች ይህን መስማት አይጠበቅበትም። ራሱ በምድራችን best player አድርጎ እንደሚያይ ታስታውሳለህ። December 2017 ፓሪስ ባሎንዶር ሽልማቱ በኋላ ይህንን ተናግሮ ነበር እና ሲናገር ታስታውሳለህ። ኳስ ሲጀምር አላማዬ ባሎንዶር ማግኘት ነበር እና ማንቸስተር ዩናይትድን ስቀላቀል ይህንን እውን እንደማደርግ ተሰምቶኝ ነበር ይላል። እና እንደውም በወቅቱ በአንድ ጊዜ ብቻ ሳይሆን ተደጋጋሚ ባሎንዶር ማግኘት ነበረ እንትን ያልኩት ያለምኩት ይላል፣ ጎል ያደረኩት። ምክንያቱም ያለኝ potential ያለኝ አቅም ይሄንን እንደሚያሳክልኝ እርግጠኛ ነበርኩ ይላል። እና አሁንም ቢሆን ይላል እኔ የዓለማችን best ተጫዋች ነኝ ይላል። ከኔ በላይ best ተጫዋች ያለ አይመስለኝም ይላል። ሜሲ ይላል በፊት ባሎንዶር ከሜሲ በፊት እኔ ነኝ ባሎንዶር ያገኘሁት አለ። በኋላ ግን እሱ በተከታታይ ሲያገኝ እውነት ለመናገር አለ በጣም በቃ ተበሳጭቻለሁ፣ ተናድጃለሁ አለ ሜሲ ደጋግሞ ሲያገኝ። እና እንደውም አንዳንዴ ሞራሌ ተነክቶ ሁሉ አለ የስራ ፍላጎቴን ሁሉ እስከ ማሳጣት ደርሶ ነበር አለ። ምክንያቱም እዛ ceremony ላይ ሄድና ለፎቶ ነው በቃ የሚሄደው አለ። እዛ ቁጭ ብዬ እሱ ያነሳል፣ እኔ ፎቶ ተነስቼ እመጣለሁ አለ። ስለዚህ ይሄ በጣም ሞራሌን ነክቶ አለ የስራ ፍላጎቴን ሁሉ እስከ መውረድ ደርሶ ነበር አለ። እና በጣም ለእኔ ከባዱ challenge እሱ ነበር፣ ያ ሰዓት ነበር አለ። ግን ራሴ እንደምንም ብዬ አወጣሁት አለ። ለዚህ ነው እኔ best ነኝ የምለው፣ እንደ እኔ ምንም አትከራከረኝ ይለዋል ለጋዜጠኛው። በምድር ላይ እንደ እኔ የተሟላ ተጫዋች ጥራልኝ ይለዋል። ሰዎች አለ ኔይማርን ሊያደንቁ ይችላሉ፣ ሜሲን ማድነቅ ይችላሉ፣ መብታቸው ነው አለ። ግን እኔ የተሟላ ተጫዋች ከነሱም ይበልጥ የተሟላ ተጫዋች ነኝ። ለምን እንደሆነ ታውቃለህ አለ። Top ስትሆን አለ፣ top ስትሆን ከየአቅጣጫው ትችት ይበዛብሃል አለ። የአንተ ጥሩ quality ዎች ካሉ ትችቶች ይበዙብሃል አለ። እንደውም አለ መደምደሚያ ላይ ሲነግረው እኔ የአሁን የወቅቱ best ተጫዋች ሳይሆን በእግር ኳስ ታሪክ best ኡ ተጫዋች ክርስቲያኖ ሮናልዶ ነው የሚል አስተያየት ሰጥቷል። እና እንደዛ ብሏል።
Interesting ነው በጣም።
አዎ ራሱ
Interesting ነው በጣም yeah።
ዴቭ ሰዓቱ ደርሷል መሰለኝ።
Yeah፣ አጭር ከሆነ ብታነሳለን በ1 ደቂቃ 2 ደቂቃ።
No, የፒኬ ረዘም ይላል። 30 ደቂቃ ሆኗል፣ አልፏል። ስለዚህ የፒኬ ላነሳልህ አልችልም። የፒኬም እንደዚሁ ዘና የሚል ነው። እንደዚህ አንዳንዴ እኮ እንደዚህ ታኮ እናስገባለን አስፈላጊ ከሆነ። የፒኬ ሰፋ ይላል እሱም ትንሽ እና ሌላ ጊዜ next ሌላ ጊዜ እሱን እናቀርባለን። ምክንያቱም ሰዓቱ 30 እንዳልፏል።
አመሰግናለሁ ሴኖ። እንግዲህ ክቡራትና ክቡራን HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ላይ ስትከታተሉ የቆያችሁት፣ እንዲሁ ዩቲዩብ ላይም ጭምር። ለነበረን ጊዜ ከልብ ነው የማመሰግነው። ተመልሰን እንመጣለን እንግዲህ ቅዳሜ ጠዋት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ብያለሁ ሁሴኖ። Bye bye።
Bye bye። ቻው ዴቭ፣ bye bye።